በመቀጠል የምንሻገረው ወደ ቡና ዝግጅታችን ነው። የዛሬው የቡና ሰዓትሽ ምን ይመስላል?
የቡና ሰዓቴ ከመምህር ዘበነ ለማ ጋር ነው ቆይታ ያደረግኩት። ቅድም ያነሳነውን፣ መጀመሪያ ላይ ያነሳነውን ስምንም በትንሹ አንስተናታል። ኢትዮጵያዊነትን አንስተንበታል። ጥሩ ጊዜ ያሳለፍን ይመስለኛል።
ጥሩ ነው ብዬ አስባለሁ። አብረን እንከታተል።
እየተከታተላችሁ ያላችሁት እሁድን በኢቢኤስ ነው። የቡና ሰዓታችን ላይ ደርሰናል። እንግዳ እዚህ ጋር ጋብዣለሁ። እንግዲህ እንግዳዬን ያው ለምትመለከቱ ሁሉ አዲስ አይደሉም። ማዕረጋቸውን እንዳላወርድ የተወሰነውን ነገር ማንበብ ይኖርብኛል። መምህር ዶክተር ዘበነ ለማ በነገረ መለኮት ትምህርት ከቅድስት ስላሴ መንፈሳዊ ኮሌጅ የመጀመሪያ ዲግሪ፣ በማስተርስ ዲግሪ ስለ ዓለም እምነቶች ጥናትና ፍልስፍና በሃዋርድ ዩኒቨርሲቲ፣ በዶክትሬት ዲግሪ በስነ አመራርና በአንትሮፖሎጂ ጥናት ከሃዋርድ ዩኒቨርሲቲ በከፍተኛ ማዕረግ ተምረው ፈጽመዋል። በአሁኑ ሰዓት ደግሞ በቡይ ስቴት ዩኒቨርሲቲ በ adjunct professor፣ በሃዋርድ ዩኒቨርሲቲም guest professor ሆነው እያገለገሉ ነው። ሌሎችም እንግዲህ በተለያየ ጊዜም ብዙዎቻችንን በትምህርት ደርሰውናል። ዛሬ ደግሞ አንድ መልእክት ይዘን፣ አንድ ሀሳብ ይዘን በትንሹ ልናወጋ እንግዳችን አድርገናቸዋል። እንኳን ደህና መጡ።
በጣም አመሰግናለሁ ራሄል። ይህን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የሚመለከቱትንም ሰዎች አንቺንም እግዜር ይስጥልን። ደግሞ ምንም ቡና ባልጠጣም እንኳን እንደዚህ ተሰናድተሽ አምረሽ በባህላችን በወጋችን የቡና ጊዜ በዚህ በዕለተ ሰንበት ከቅዳሴ በኋላ በእንዲህ አይነት ሁኔታ ስለጋበዝሽኝ ደግሞ በጣም አመሰግናለሁ። ሁሉንም እግዚአብሔር ይጠብቅልን። ስለተገኘሁም ደስ ይለኛል።
ደስታው አሜን።
እግዚአብሔር ይመስገን።
ደስታው የጋራችን ነው። እንግዲህ ያው የቡና ሰዓታችን ተሰብስበን ለመጨዋወቻ ለመነጋገሪያ እንድትሆን ነው። እንግዳ ሲመጣ ቁጭ ቢል አይከፋም ብለን ነው እዚህ ጋር። እዚች ጋር አንድ መጽሐፍ አለች። ሰው ምንድን ነው ይላል። እንግዲህ ጠለቅ ያለ ነው፣ ገዝታችሁ አንብቡ ዝርዝር ነገሩን። ከዛ ውጭ ግን እንዲሁ እንደ መነሻ ስናስብ የሰው ማንነት ሲገለጽ ከምኑ ነው የሚጀምረው?
የሰው ማንነት ሲገለጥ ከምን ይጀምራል? በጣም ጥልቅ ጥያቄ ነው ራኬብ። እና መጽሐፉም ላይ በሶስት አስተሳሰቦች የዚህን መልስ ነው የሚሰጠው። በሶስት ተራራዎች የተመሰሉ የሳይንስ አስተሳሰብ፣ የፍልስፍና አስተሳሰብና የሃይማኖትን አስተሳሰብ ወይም የእምነትን አስተሳሰብ ይዞ የሚመጣ ነው። እና ሰው ሲባል በቃ ዝም ብሎ ይሄ አጥንት ስጋ ብቻ ሳይሆን ውስጡ ደግሞ ነፍስ ያለው ፍጥረት ነው። ከነፍስም ደግሞ ደማዊት ነፍስ የሚባል አለው፣ ነባቢት ነፍስ የሚባል አለው። ሰው ከእንስሳት በላይ የሆነ እግዚአብሔር ባሪያውና በአምሳሉ የፈጠረው ፍጥረት ስለሆነ ሁሉም እከሌ እከሌ ሳይባል ሁሉም ሰው በእግዚአብሔር እኩል የተፈጠረ ሲሆን ሰው ሲባል የነፍስና የስጋ ውህደት የሆነ፣ ሰብ ሲል በግዕዙ ሰባት ነገር ያለበት ይላል። አራት ባህሪያተ ስጋና ሶስት ባህሪያተ ነፍስ የሚባሉ አሉ። በሃይማኖቱ እይታ ላይ ስናይ፣ በሳይንሱ እይታ ላይ ወደ ስድስት ወሳኝ ንጥረ ነገሮች፣ ቀጣይ አምስት ንጥረ ነገሮች ያሉበት፣ ወደ 11 የሚደርሱ ውስጡ ንጥረ ነገሮች ያሉበት ነው ብሎ ሰውነትን ከንጥረ ነገሮች ጥርቅም የሚያነሳ አለ። በአጠቃላይ ግን በሁሉም እምነቶችም ቢሆን ሰው ክቡር የሆነ ፍጥረት ነው።
እንግዲህ ትልቁን ነገር ነው ያነሳ ነው። ሰው ክቡር ነው። ይህንን ሰው ወደ ራሳችን ርዕስ ደግሞ ስንመጣ ስንሰይመው አሉታዊም አዎንታዊም ተጽዕኖዎች እናመጣበት ይሆን በስሙ?
ስንሰይመው ማለት የስም ስያሜ
ስንሰጠው? አዎ።
የስም ስያሜ እንደ ወላጅ አይነት ሊለያይ ይችላል። ያው ለምሳሌ እኔ ስም በግዕዝ ትርጉም አለው፣ በአማርኛም ትርጉም አለው። ግን በአጠቃላይ አባቴ ለራሱ ያወጣው ነው የሚመስለኝ እንጂ ለእኔ ያወጣው አይመስለኝም። ለምሳሌ ዘበነ ለማ ሲል ለማ ወደ አማርኛው ስንሄድ እንደው ዘበነ ኮራ አይነት ነገር ሊሆን ይችላል። በግዕዙ ደግሞ ዘባን ሆነ የጀርባ አጥንት ሆነ አይነት ነገር ትርጉም ይኖረዋል። ግን ስም ስያሜ እንዳልሽው ጥሩ የማይሆንም ሊኖር ይችላል፣ ጥሩ ሊሆን ይችላል። እኔ አንድ ጊዜ በጣም የደነቀኝ የስም ስያሜ ምንድን ነው? በኦንላይን ላይ ተገናኝተው የተጋቡ ሰዎች ነበሩ በኢሜይል፣ እና አንዴ news ላይ ሰምቼው ነው እና በያሁ ነበር የተገናኙትና ልጃቸውን ያሁ ብለው ሰየሙት። አሁን እነዚህ ሰዎች ያላቸውን ጊዜያዊ ክስተት ነው። ፈረንጆችም በተለያየ ጊዜ ከላይ ጀምሮ የመጣ ስማቸውን ሊጠቅሱ ይችላሉ። የእኛ ሀገር የስም አሰጣጥ ለምሳሌ ብትወስጂ ጦርነት አይነት ነገሮች ከበዛ ውቃው ሊሆን ይችላል የሚሰጠው ስም። ለምሳሌ ሺፈራው፣ ሺመልስ አሁን የምንላቸው እንደዚህ አይነት ስሞች ከጊዜው ሁኔታ ጋር የሚታያቸው ነገር ስላለ ያንን ሊሰይሙ ይችላሉ። ሌላው ግን ትልቁ ነገር ስም ምንድነው? ወደ ግብሩ ይመራዋል ብለን ልናስብ እንችላለን። ለምሳሌ የመጽሐፍ ቅዱስ ላይ ይሁዳ የሚባል ሰው አለ፣ ጌታን የሸጠ። ይሁዳ የሚለው የስሙ ትርጉም ስታዩ ለምሳሌ ተአማኒ በእግዚአብሔር፣ በእግዚአብሔር የሚታመን ማለት ነው። ስራው ግን አይደለም። እርግጥ ነው ስም ይመርኋ በግብሩ፣ ስም ወደ ግብር ይመራል የሚል አለ። አንዳንድ ጊዜ መልካም ነገር ሰዎች እንዲኖራቸው ለማድረግ ነው። ስያሜ ከባህሉም ከስነ ምግባርም አኳያ አንዳንድ ጊዜ ወደማይሆን አቅጣጫ ሊወስድ ይችላል። ወይም ሰዎች እንኳ በተሰየሙት ስያሜ ላይ ሌሎቹ ሌላ አይነት አስተሳሰብ ሊያስቡ ይችሉ ይሆናል እና በየጊዜው የሚመጡ ስያሜዎች ላይ ጥንቃቄ ያስፈልጋል። አንዴ ምን አጋጠመኝ ራኬብ፣ ልጃቸውን ቤልሆር ብለው ስም ሰጥተዋል። አሁን አንዳንዴ ደስ የሚል የሚመስልን ነገር ራሱ ስያሜ ስትሰጪው ምንድን ነው በውስጡ ያለው ትርጉሙ ምንድን ነው የሚለው ማወቅ ያስፈልጋል። ትርጉሙን አያውቁም። እኔ በቅርብ አንድ ሰው ቤት እንኳ ሄጄ ስም ሲነግሩኝ የሰጡኝ የስማቸው ትርጉም የተለያየ ነው፣ ግን ትርጉሙ እንደዛ አልነበረም። እና ለምሳሌ ቤልሆር ምንድን ነው ቤልሆር? አሁን ቤልሆር ደስ ይላል ድንገት ለሚሰማው ሰው ቢሆን፣ ሰይጣን ማለት ነው። እና ለልጃቸው ያን ስያሜ ሰጥተዋል። እና ስም ስንሰጥ በተለይ የራሳችን የሆነውን ነገር ብናቀው ቢሆን የሚመረጥ ይመስለኛል ብዬ አስባለሁ። እና ስም ሰው ላይ ተጽዕኖ ያደርጋል ወይ ለሚለው ብዙ ጊዜ በእሱ ላልስማማ እችላለሁ። ቅድም እንዳልኩሽ ይሁዳን ጠቅሰናል። ተአማኒ በእግዚአብሔር ማለት ነው። ግን ጌታውን ሸጠ። አታለለች የምትባል ትኖራለች። እሷ ግን ንጽሕት ልትሆን ትችላለች። መድኃኒት ተብላ ስም ሊሰጣት ይችላል። ምድጃ ዳር እንደዚህ ቡና ዳር ግን የምትነዘንዝ መርዝ ልትሆን ትችላለች። ስታዩ ማለት ነው። እና ስሙ ሳይሆን ሰዎች የራሳቸው በውስጣቸው የሚሰራው ውስጣቸው የሚገነዘበው የሚገነባው ሀሳብ ነው ሰዎችን ሊቀርጻቸው የሚችለው። ስም በዚህ ምድር ላይ ያለ መጠሪያ ነው። ወደኛ ወደ ክርስትናው ከመጣንና ወደ ኦርቶዶክስ ከመጣን በጥንት ጊዜ ስም እንደው የሚሰየመው ግዝረት ላይ ስም ይሰየማል። ስምንተኛው ቀን ላይ በአይሁድም እምነት አለ፣ በእኛም እምነት አለ፣ ስም ይሰጣል። ለምሳሌ ኢየሱስ ትይዋለሽ፣ ኢየሱስ ትለዋለህ እንደተባለ ለምሳሌ ስናይ ማለት ነው። ሌላው ጥምቀት ነው። በጥምቀት ጊዜ ስም ይሰጥና ብዙ ሰዎች ስም የሚጠሩት እንደውም ጥንት በጥምቀት ስማቸው ነው የሚጠሩት እና ሁለት አይነት ስም አለ በእኛ፣ ሌሎቹ ደግሞ እንደዚሁ አለና ትልቁ ነገር ግን ሰዎችን ስማቸው ምንም አይነት ተጽዕኖ ሊያመጣባቸው አይችልም። የተለያየ አይነት ስም ቢኖራቸው ስም መመረጥ አለበት። መልካም ነው፣ ወደ ግብሩ ይመራል ብዬሻለሁ። ግን ትልቁ ግን ሰዎች የሚያድጉበት ስነ ምግባርና ግብረ ገብነቱ ከፍተኛ ፋይዳ አለው።
ኢትዮጵያዊነትን እንግዲህ ስናነሳው ደግሞ እንደ እምነት፣ እንደ ባህላችን፣ እንደ አካባቢያችን እንደዚሁ የራሳችን ትርጓሜዎችም እየሰጠን መልካም ነገር ያለውን ሁሉም ለልጁ ስም እየሰጠ ስናሳድግ ቆይተናል። ቅኝ አለመገዛታችን ጠቀሜታውም የራሳችን ነገሮች አሉን። አሁን ላይ ግን አንዳንድ ሰዎች ፓስፖርታቸውን አይተን ኢትዮጵያዊ ነው መልካቸውን ካላየን መግለጽ ሁሉ እስኪያቅተን ድረስ ወይ የራሳቸው ስም የውጭ ስም ይሆናል፣ ከዛ በኋላ የአበሻ ስም ይመጣል። እንደዚህ ድረስ ተቀላቅለናል። ወጣ ሲባል ደግሞ የሚብስ ይመስለኛል።
አሁን እንግዲህ አንዳንድ ጊዜ ምን አለ፣ ሰው ራሱ የሚወደው ነገር ይኖራል። ኋላ ላይ ነው ደግሞ ለምን እንደዚህ ያደረኩ ሊል የሚችለው። ለምሳሌ ወጣት ሆኖ የተለያዩ style ኦች ይከተላል። የጸጉር style ኦች ሊከተል ይችላል። የአለባበስ style ኦች ሊከተል ይችላል። ሲቆይ ማንነቱን ሲያውቅ ይደነግጣል። ያ የዛን ጊዜ ምንድነው የሆነ ነገር መስለሽ ነው የምትሄጂው። ራሱን በዛ ውስጥ እንደገደል አይገባውም። አይሽ ገና ወጣትም ስለሆነ ልጅም ስለሆነ ለምሳሌ ከፍ ከፍ ባሉት ነገሮች ላይ ለምሳሌ ስም ቅድም ያልሽው የቅኝ ግዛት ተጽዕኖ ስላደረገ የአፍሪካ ስሞች በአብዛኛው የአውሮፓን አይነት ስም ይይዛሉ። የኛ ግን የራሳችን የሆነ ፊደላችን ራሱ የኛ የሆነ የምንለው እኮ ይለያል። ቅኝ ግዛት ስላልተገዛን እስካሁን ድረስ ጠብቀነዋል። እና ይሄንን ባህልና ይሄን ወጋችንን፣ ይሄን ማንነታችንን፣ ይሄን ጥንካሬያችን፣ ይሄን ጽናታችን፣ ይሄን ብርታታችንን በምን አይነት ሁኔታ አሁንስ ይዘነው ልንሄድ እንችላለን የሚለው አንዳንድ ጊዜ ይቀለዳል ውጭ ሀገር እና ለምሳሌ እንዲሁ ዝም ብሎ የሚቀለዱ አሉ እና ለምሳሌ ወይዘሮ ዳመነች በቃ ስማቸውን Miss ክላውዲያ ካላላችሁኝ አይነት እንደዚህ የሚቀለዱ አሉ። ሙሉ እመቤት ኦልብራይት የምትባል አልነበረችም እና ሙሉ እመቤት ለምን እንደሱ አይነት ነገር አለና ስም እርግጥ አሳጥሮ እያሞካሹ መጥራት ደስ ይላል። ግን ትልቁ ነገር ከራስ ማንነት ጋር የሚሄድ ደስ የሚያሰኙ ስሞች ለልጆቻችን ቢሰጣቸው እኛም ብንሰጣቸው ጥቅሙ ከፍ ይላል ብዬ አስባለሁ። ራስን የመሆን ነገር ነው እና አንዳንዴ በውጭው ዓለም በተለይ በዚህ በባርነት ጊዜ ከ West Africa በ Atlantic የ slave trade ብዙ ሰዎች ተወስደው ወደ አሜሪካ እና እነዛ ሰዎች አንዳንዴ ራሳቸውን የመፈለግ አለ። እኔ በጣም የሚደንቃን ነገር ልንገርሽ። ቡይ ስቴት ዩኒቨርሲቲ ያለ ፕሮፌሰር አለ። አሜሪካዊ ነው። ይህ ሰውዬ አሜሪካዊ ነው። ስሙ ቴዎድሮስ ነው። ቀይሮ ማለት ነው። ፕሮፌሰር ቴዎድሮስ ነው የሚባለው። ለልጁ ምኒልክ ብሎ ስም ሰጥቶታል። እና ወደ ትግራይ ብትሄጂ፣ ወደ ኦሮሞ ሀገር ብትሄጂ፣ ወይም ደግሞ ወደ ጉራጌ ሀገር ብትሄጂ የተለያዩ ስሞች አሉ። የአማራው የሚሰጠው ስም ከዛ ከባህሉ ጋር የተገናኘ ይሰጠዋልና ያ ደግሞ ከራሳችን ስለሆነ የበለጠ መኩሪያ ይሆናል እና ጽናት ይሆናል። እና የቅኝ ግዛቱ ሌሎቹን ባህልና ወጋቸውን አስጥሎ በተለይ dehumanized አድርጓቸዋል። ማንነታቸውን እስከሚጠፉ፣ ማንነታቸውን እስከሚረሱ ድረስ አድርጓቸዋል። እኛ በዛ ውስጥ አልወደቅንም። ስለዚህ ለልጆቻችን የምንሰይመውን፣ ለቤተሰብ የምንሰይመውን፣ እንዴት እንደምንጠራራ የተለየ ስርዓትና ባህል ስላለን ያን ሁሉ ልንጠብቀው የሚገባ ነው።
ሌላ ደግሞ እንግዲህ ኢትዮጵያዊነትን አሁን እዚህ ጋር እናንሳው። የጋራ ስሞች፣ የወል ስሞች አሉ። በጾታ ሊሆን ይችላል። ሴቶች ሲባል ማንም እዛ ውስጥ ሌላ አይነት ክፍፍል፣ ሌላ አይነት ሀሳብ የሚያስብ የለም። ወንዶች፣ ሴቶች። ኢትዮጵያዊነት ደግሞ እንደ ሀገር አካባቢንም የሚገልጽ እንደ ብሔርም ልናነሳው እንችላለን። ግን ዋናውን ነገር፣ ዋናውን ማሰሪያ ትተን ዝርዝር ነገሮች ላይ እየሄድን ነው። አሁን ራስን ማጉላት፣ እቺ የአሜሪካዋም ነገር ተነስታለችና ዋናው ማሰሪያ ገመድ ላይ፣ ኢትዮጵያዊነት ላይ እናንሳ።
በኢትዮጵያዊነት ላይ ስናይ ብርቱ ሀገር ነች፣ ጠንካራ ሀገር ነች፣ ቀደምት ሀገር ነች፣ ባለታሪክ ሀገር ነች፣ የስልጣኔ ምንጭ ነች፣ የሕግ መነሻ ነች፣ የሃይማኖት መፍለቂያ ናት። ማንም ይሄን አይክደውም። ብዙ ጊዜ ገልጬዋለሁ። ፕሌቶ አትላንቲስ በሚል የጠቀሳት ኢትዮጵያ ምድረ ናህይ የሚል አቻ ሰጥቼዋለሁ። ናህይ የበረከት ሀገር ናት። እንደውም ኢትዮጵያን መጽሐፌ ላይ በኖህ መርከብ ውስጥ መሰለ፣ ኖህ መርከብ ውስጥ አንበሳ አለ፣ በሬ አለ፣ ነብር አለ፣ ፍየል አለ፣ ድመት አለች፣ ዶሮ አለች። ተመልከች፣ በእንደዚህ አይጥ አለች፣ ድመት አለ። ግን ኖህ መርከብ ውስጥ በሰላም ኖረዋል። የሰው ባህሪ የተለያየ ባህሪ ሊኖረው ይችላል። በኢትዮጵያዊነታችን ውስጥ ግን ምንም አይነት ክፉም ደግም ብንሆን ይሄን ባህሪያችንን ግን ለውጠን ነው አብረን ልኖርበት የምንችል ምድረ ናህይ ወይም ደግሞ ዩቶፒያ ብሎ ቶማስ ሙር የሚሰይመው አስተሳሰብ የኢትዮጵያ አስተሳሰብ ነው። ይሄ በአፈ ታሪክም ቢባል፣ እንደገና ደግሞ በታሪክም፣ በእውነተኛ ታሪክም ቢባል፣ በጽሁፍም ቢባል ማንም ሊክደው የማይችል የተረጋገጠ ታሪክ ነው። መውደቅ ግን ያጋጥማል። በኢትዮጵያም ውስጥ ይሄን ያህል ብርቱ ናት፣ ጠንካራ ናት፣ ቀደምት ሀገር ናት ብለን ብንልም እንኳን በተለያየ ሁኔታ የሚያጋጥሙን ችግሮች አሉ። ከዚህ በፊት ያጋጠሙን ችግሮች አሉ። ከባድ ከባድ ችግሮች አሉ። እነዛን ችግሮች አልፈናቸው ወጥተናል። የኢትዮጵያን ሙሉ የ8000 ዓመት ታሪክ ብታይ፣ አሁን ብዙ ሰው 3000 ዓመት፣ ሌሎችም ደግሞ 100 ዓመት ወይም ደግሞ እንደ 500 ዓመት እያለ ስለ ኢትዮጵያ ሊሰጥ ይችላል። የኔ ሀሳብ ግን 8000 ዓመት ነው የሚለው ይላል። 3000 ዓመት የአክሱም ስልጣኔ ነው። የ8000 ዓመት ታሪክ ያላት አገር ናት። እውነት ያላት አገር ናት። በ8000 ዓመት ውስጥ ግን ስንት ጊዜ ነው የተጣላ ነው ብንለው ትንሽ ነው። ስለዚህ አሁንም ይህንን ልንቀይረው የምንችለው ነው። ኢትዮጵያዊነት ውበት፣ ግርማ፣ ሞገስ፣ ጸጋ ነው። ውጭ ያሉ ሰዎች ሁሉ ምስክር ናቸው ለዚህ። እያንዳንዱ አፍሪካዊ ልብ ውስጥ የመገዛት መንፈስ አለ። የነጭ የበላይነትን በውስጡ ተጨምሮበታል። ኢትዮጵያዊ ግን ነጭ ሁሉ ስትይው ይደንቃል። እንደውም እንግሊዝ ውስጥ የተጻፈ መጽሐፍ አለ። ወደ አፍሪካ ስትሄዱ ተጠንቀቁ ይላል። ወደ አፍሪካ ስትሄዱ ተጠንቀቁ፣ እንደውም ይላል ስድባቸው ራሱ ነጭ ነው ብሎ ይጻፋል። ተመልከቺ፣ እስከዚህ ድረስ ማለት ነው። እና ቀና ብሎ ነው የሚሄደው እያንዳንዱ ኢትዮጵያዊ። ቀና ብሎ ሊሄድ የቻለው ትላንትና በተሰራው፣ ትላንትና በተገነባው፣ ትላንትና በነበረው ታሪክ ነው። ያን ታሪክ ደግሞ ዛሬም ኮርተንበት ልንቀርበት ሳይሆን ኮርተንበት ልንቀጥልበት የሚገባ ታሪክ ነው። ወደ ባህላችን ስትመጪ ግን፣ ወደ ስርዓታችን ስንመጣ ግን ኢትዮጵያዊነት ማለት የመከባበር ነገር ነው፣ የመዋደድ ነገር ነው። እና ትንሿን አይተው ዛሬ ያሉ ሰዎች ትንሿን ችግራችንን አይተን እንደው ጠፋን እንዳንል ተስፋ ያላት፣ ተስፋ ያለን፣ ታላቅነት ያለ አጋጥሞናል፣ ግን ይወጣሉ። አሁን ብሩህ የሆኑ ልጆች ይወጣሉ። በየትኛውም በሰሜኑ ብሩህ የሆኑ፣ በደቡቡ ብሩህ የሆኑ፣ በምስራቁ በምዕራቡ ብሩህ የሆኑ የኢትዮጵያ ልጆች ይወጣሉ። ኢትዮጵያ ምን እንደሆነች የሚገባቸው አካባቢ አለ። አካባቢ አይካድም። እዚህ ጋር ነው የተወለድኩት አማራ፣ እዚህ ጋር ነው የተወለድኩት ኦሮሞ፣ እዚህ ጋር ነው የተወለድኩት ጉራጌ፣ እዚህ ጋር ነው የተወለድኩት ቅማንት፣ እዚህ ጋር ነው ያ የቦታ ስም ነው። የኛ አንድነታችን ቅድም ያልሽው ትልቁ ስዕል ኢትዮጵያ የሚለው ስዕል ነው። በዚህ ኢትዮጵያ በሚለው ስዕል ውስጥ መንሰላል ውስጥ ነው ወደ ላይ ልናድግ የምንችለው። ትልቁ እሱ ነው። ከሌላው ዓለም ጋር ልንወዳደር የምንችለው። አሜሪካ ብትሄጂ ኢትዮጵያዊ ነኝ ነው እንጂ የምትይው አማራ ነኝ አትይም። ፓስፖርትሽ ላይም ቢሆን የሚጻፈው ያ ነው። ወይም ደግሞ ትግሬ ነኝ ወይም ደግሞ ይሄ ነኝ አትይም። በኢትዮጵያዊነት ነው ዓለም የሚያውቅሽ። የምንታወቀውም እሱ ነው። እና በ 1820 አካባቢ አሌክዛንደር ያንግ የሚባል አሜሪካ ውስጥ Ethiopian Manifesto ነው ያለው ራሱ ስሙን ከነጻነት የመውጣት ሲማሩ ሲደርሱበት ኢትዮጵያ ማናት? ጥቁር ሀገር ናት፣ ምስራቅ አፍሪካ ውስጥ ያለች ሀገር ናት። ያ ትልቅ ስም ነው። ይህን ትልቅ ስም እኛ እንኳ ሳንሆን ሌላውም ተጠቅሞበታል። የሚያስፈራ ስም እኮ ነው። ትልቅ ስም እኮ ነው። በመጀመሪያ እኮ መጽሐፍ ቅዱስ ላይ የተጠቀሰ ስም እኮ የኢትዮጵያ ስም ነው። የበረከት ምድር፣ የይቅርታ ምድር፣ ሰው በኩል ይኖርባታል ተብሎ እኮ ነው ነቢዩ መሐመድ ዘመዶቻቸውን የላኩት እኮ። የበረከት ሀገር፣ የሰላም፣ የመፋቀር፣ የመዋደድ ምድር ነው። እዩ፣ በየገጠሩ ያለው ሰው አብሮ ይሰራል፣ አብሮ ይጫወታል፣ አብሮ ይበላል። ለሀዘን ደራሽ ነው፣ ለወገን ደራሽ ነው። ይሄንን ነው ዛሬ አይተን ልናመጣው የሚገባው፣ ልንገነባው የሚገባው። አለዛ ግን እዚህ ጋር ለጊዜው ብንታኮስ ትውልድ ያልፋል፣ ትውልድ ይተርፋል። ነገ ያለው ትውልድ እንዳይታዘበን መጠንቀቅ ያስፈልጋል። ይህን ትልቅ ስም ሳናጠፋ፣ ይህን ትልቅ ታሪክ ሳንንድ፣ ይህንን የበረከት ሕይወት ከመጀመሪያ እስከ ዛሬ ድረስ ያለውን ሳንፍቅና ሳንሰርዝ ሳንደልዝና ሳናበላሽ ብንጠብቅ የሚመጣው ትውልድ ይመርቀናል። አለዛ የሚመጣው ትውልድ ይረግመናል። አንዳንድ እኛ እንኳን በእኛ እድሜ እንኳን ከኛ ቀደም ያሉትን ለምን አደረጉ የምንልበት ጊዜ አለ አይደለ? የሚመጣው ትውልድ ደግሞ ምን እንደሚያስብ ማወቅ ነው። እና እንደ እባብ ልባም እንደ ርግብ የዋህ የሚባል አነጋገር አለ እና መጽሐፌ ላይ ጠቅሻለሁ። እባብ ኖህ መርከብ ውስጥ ገብቶ አፉን ከፍቶ እርግብ መጣችና እንቁላል ጣለች እዛ ውስጥ። ከዛ በኋላ እንዳልጥለው ብውጣት ብበላት ኖህ ጻድቅ ነው፣ አውጥቶ ፍል ውስጥ ጨምሬ ዘሬ ይጠፋል ብሎ ስለ ዘሩ አስቧል። ስለዚህ ስለ ዘር ማሰብ፣ ስለሚመጣው ሰው ማሰብ፣ እንዴት እንደምናርሰው ምድሩን፣ እንዴት በበረከት እንደምንኖር፣ ይሄንን እያሰብን እንዴት የኢትዮጵያ ልጆች ከፍ እንደሚሉ ያለ አድሎ ያለ አድሎ ሁሉንም በእኩል ዓይን አይቶ እምነት አይለወጥም አይቀየርበትም በኢትዮጵያ። አንድ ነገር ደግሞ መታወቅ የሚፈልገው በኢትዮጵያ ስም መጨቆንም መጨቆንም አይፈቀድም። ኢትዮጵያ የሚለው ስም መጨቆንንም ይጸየፋል፣ መጨቆንንም አይችልም። ስለዚህ መጨቆንም መጨቆንም በኢትዮጵያ ስም አይሆንም።
ይህን ትልቁን ገጽታ በተለያየ ነገር እየሸረሸር ነው፣ እየሸራረፍ ነው፣ ብዙ ችግሮችን ተጋፍጠናልና ልንጠፋ ነው የሚል ስጋት እስኪደርስብን ድረስ ወርደናል። ያለን ታላቅነታችንን እየሸረሸር ነው መተናል። የታሪክ እውቀታችን ክፍተት ሊሆን ይችላል። ብዙ የሃይማኖት አባቶችም በዚህ ላይ ብዙ ሊሰሩ ይገባል ብዬ አስባለሁ። ድርሻ አለን ሁላችንም። የማን ድርሻ ይጎላል? ማን ይንቀሳቀስ? የት ጋ ነው ክፍተት የተፈጠረው? እንዴት እናድርገው? አሁን መፍትሄ ችግር ጠቁሞ ብቻ ማብቃት አይመስለኝም። መፍትሄዋን ደግሞ እስቲ እንፈልግ።
መፍትሄም አለው። እኔ እንደውም በቅድም ባልኩሽ በዚህ ሰው ምንድን ነው በሚለው መጽሐፍ ላይ መጨረሻ ላይ የመፍትሄ ጉዳይ ነው የሚያመጣው። ችግር ያጋጥማል፣ ሁከት ያጋጥማል፣ መለያየት ለምሳሌ አሜሪካንን ውሰጂ። የዛሬ 100 ዓመት ደቡቡና ሰሜኑ ይዋጋ ነበር አሜሪካ ውስጥ። በኋላ ምን አሉ? ይሄ ሁሉ አይጠቅመንም፣ ከዚህ ይልቅ መንገድ እየሰራን ድልድይ እየሰራን እየተከባበርን ብንኖር ይሻላል ብለው United States of America ዛሬ ያለበትን ደረጃ ተመልከች። አውሮፓዎችም እንደዛ ነበሩ። በአውሮፓ ውስጥም ያን አይነት ነገር ነበር። እነዚህ ያለፉበት ሂደት አለ። እኛ እርግጥ እንደነሱ በጣም እጅግ በተበላሸ ሁኔታ ያለፍንባቸው ዘመኖች የሉም። ብዙ ጊዜ ከውጭ የሚመጣ ጠላት አለ። የኢትዮጵያንን አንድነቷን ሊሸረሽርና ሊያጠፋ የሚችል ከውጭ የሚመጣ አለ በተለያየ ጊዜ። ይህን ሁሉ አባቶቻችን በጸና መንፈስ በአንድነት ወንድ ሴት ሳይሉ ከሌ ከሌ ሳይሉ በአንድነት ድል አድርገው ይችን ሀገር ጠብቀዋል። አሁን እርስ በእርሳችን ያለን ከንቱ ሀሳብ ነው እየበተነን የሚገኘው። አሁን ትልቁ ነገር ምንድን ነው? ማመን አለብን። አሁን ያለንበት ሁኔታ ልክ አይደለም። ማመን አለብን። ልክ ያልሆነው ለምንድን ነው ስንል ድሮ ጎረቤት ከጎረቤቱ የሚፋቀር፣ ሰው ከሰው የሚፋቀር፣ ክርስቲያንና እስላም እኮ አንድ ሕፃን ጠብቀው እኮ አንድ እናት እያጠባች እኮ ገበያ ደርሰው እስከሚመጡ የሚጠብቁባት ሀገር እኮ ነች ኢትዮጵያ። እንዲህ የሚኖር ሕዝብ ነው። እና ባጭሩ ብቻ ራኬብ ላነሳሽልኝ ወደ መጨረሻ ላይ በዚህ መጽሐፌ ላይ አራት ነገሮች ላይ ትኩረት የማደርግበት አለ። አንቃሂ፣ አንቃኢ፣ ባለራዕይ፣ ባለነጽሮች ለኢትዮጵያ ያስፈልጋሉ። ኢትዮጵያ እንዴት የሁከት ምድር ሆነች አልንና ያቺ ምድረና ያቺ የበረከት ምድር እንዴት እንዲህ ልንሆን ቻለ? እንዴት ጎረቤት ለጎረቤቱ ሊጠላ ቻለ? እንዴት የማይሆን ነገር ውስጥ ገባ? እንዴት ሰው ልንቀጠቅጥ ቻለን? እንዴት ሰው ልንሰቀል ቻለን? እንዴት እንዲህ አይነት ነገር ልንሰራ ቻለን? ይሄ የኢትዮጵያዊነት ምግባር ነው አይደለም። አሁን ግን አድርገነዋል፣ ምግባራችን ሆኗል።
ይህን ግን መለወጥ ያስፈልጋል። ይህን ግን መቀየር ያስፈልጋል። እና እንዳልሽው ይህንን ዛሬ ደብለቅለቅ ያለውን ሁኔታ ይስተካከላል። ያው ይስተካከላል። ባለራዕዮች፣ ባለነጽሮች፣ አንቃሂ አንቃኢ ብዬ የጠቀስኳቸው የኢትዮጵያ ልጆች በየትኛውም ስፍራ ትልቁ ስዕል የሚታያቸው መምጣት ይኖርባቸዋል። ትልቁ ዓለም የሚታያቸው ሰዎች መምጣት ይኖርባቸዋል። እቺ ትንሿ ነገር ሳትሆን ትልቁ ዓለም ሰው ወደ ላይ እግዚአብሔርን ወደ ጎን ደግሞ ሰውን መውደድ አለበት። እያንዳንዱ ሰው ይሄን መንገድ ተከትሎ ነው ሊሄድ የሚገባውና ባለራዕዮች ወደፊት የሚታየውን ነገር ሁሉ እየቀረጹ የሚያስቀምጡ ናቸው። ባለነጽሮች ደግሞ ያንን እየለዩ ይሄ መልካም ነው፣ ይሄኛው መልካም አይደለም እያሉ እየለዩ የሚያስቀምጡ ናቸው። አንቃሂ የሞተውን የሰው ልጆች በአስተሳሰብ የሚያነሳ ነው። አንቃኢ ደግሞ የሚያፈልቅ ነው። ማፍለቅ አለበት። የትምህርት መማር የትምህርት ዘይቤን ማምጣት እሱ ነው። ስንፍናችንን ማስወገድ ያስፈልጋል። ስንፍና ደግሞ የሚወገደው በመማር ነው። ምሁርነት የማወቅ ብቻ ሳይሆን የመረዳት ቀጥሎ ያለው መንፈስ መረዳት ነው። ሶስተኛው ደግሞ ሀሳብ ለሀሳብ ሰዎች የተለያየ ሀሳብ እንኳ ቢኖራቸው ሀሳቦቻቸውን መለዋወጥ ይኖርባቸዋል። ስለዚህ intellect፣ understanding፣ opinion የሚባሉት እነዚህ ለባዊነት፣ ምሁርነት እና እንደገና ደግሞ ሀሳብን አንድ ሀሳብ አንቺ ራኬብ የፈለግሽውን ሀሳብ ታስቢያለሽ፣ እኔ አስባለሁ። ስንነጋገር የኔን ካላሰብሽ አልልሽም አይደለም፣ አንቺም የኔን ካላሰብክ አትይኝም። የግድ A ወይ ደግሞ Z መሆን የለብንም፣ ወይ ሀ ወይ ፐ መሆን የለብንም። መሀል ላይ እኮ ብዙ ፊደሎች አሉ። ሰው እኮ መብቱ ሀሳቡ እንዲከበርለት ነው። ግን የትኛው ነው የሚጠቅመው የሚለውን ደግሞ መለየት ያስፈልጋል። ማበጠር ያስፈልጋል። ማንጠርጠር ያስፈልጋል። ዝም ብሎ የሚመጣ ነገር አይደለም። እና አሁን ዛሬ ሰንበት ነው ስንል እኮ ሰንበት የይቅርታ ምድር ነች፣ ዛሬ እሁድ የበረከት ምድር ነው ብለን እናስባለን። እያንዳንዱ ኢትዮጵያዊ አሁን በዚህ ሰዓት ለምሳሌ የሚጣሉ ሰዎች አሉ አይደለም? በተለያየ ቦታ እያንዳንዱ ስልክ አለው አይደለም? ደውሎ እስቲ የሰላም ምድር እናርጋት፣ እስቲ ይቅርታ እናድርግ፣ እስቲ ምሕረት እናድርግ፣ እስቲ እርቅ እናድርግ ብሎ ከጥል ይልቅ ከጠብ ይልቅ መልካም ነገሩን ቢያመጣ፣ ግን ለዛ ሁሉ መልካም ነገር መከተት አለበት ውስጤ። ለምሳሌ ቡና ፉት ብለሽ እንትፍ ብትይ ቡና ነው። ውሃ ፉት ብለሽ እንትፍ ብትይ ውሃ ነው። ኮካ ፉት ብዬ እንትፍ ብል ኮካ ነው። ሰው የገባውን ነው የሚያወጣው። መልካም ነገር ከከተትንበት ወጣቱ ላይ ትውልዱ ላይ እኮ መልካም ነገር ያወጣል። ህፃናት እኮ ዛሬ በውስጣቸው ህገ ልቡና ቢኖርም የምጽፊባቸው የሚጻፍባቸው ናቸው። እነዚህን ህፃናት ማዋደድ፣ ማፋቀር፣ ማገናኘት። የድሮ አባቶች ችግር እንዴት ይፈቱ ነበር? ሰሜን ካለው ጋር ደቡብ ያለው ልጁን ይድርለታል። ይሄ እኮ ቀላል አይደለም እኮ እንዴት ችግር እንደሚፈቱት። መዋደድ ማለት ያደል፣ መዛመድ ማለት ያደል፣ መፋቀር ማለት አይደለም። ስለዚህ ዛሬም የኢትዮጵያ ልጆች ይህንን ድምፅ የሚሰሙም ሁልጊዜም ደግሞ በሚነገረው እየተደዋወልን ራሱ እስቲ ሰላምን እናምጣት፣ ሰላምን እንመስርት። በዚህ በኩል አንዱ ሌላ ሲያመጣ፣ በዚህ በኩል ሌላ ሀሳብ ሲያመጣ የማይጠቅመውን ማስወገድ፣ የሚጠቅመውን ነገር ይዘን መነሳት ያስፈልገናል። ስለዚህ ምድራችን የበረከት ምድር እንደምትሆን ምንም ጥያቄ የለውም። ስለዚህ ሁሉም ተዋዶና ተፋቅሮ በአንድነት ኢትዮጵያ በሚለው መንፈስ ይተሳሰራል። ከዛ ውጭ ደግሞ ሃይማኖት በራሱ ያድነኛል ብሎ የሚያስብበት ነው። ስለዚህ በመልካም በሚፈልገው መንገድ ይከተላልና ዛሬ መልካም ይሆናልና እግዚአብሔር ደግሞ መልካሙን ያድርግልን።
አሜን። በጣም ሰፊ መልእክት ነው የደረሰን፣ ከልብ አመሰግናለሁ። ሌሎች ብዙ ልናነሳቸው የምንችላቸው ነገሮች የሚኖሩ ነበር። ያው የሰዓቱ ነገር ነው የገደበን። ልክ ነው፣ ታላቅ ነበርን፣ አሁንም ታላቅ እንሆናለን። የተስፋ ምድር ናት። አሁንም ብዙ ተስፋ አለን። ከጊዜው አንጻር ሲታይ እስከ ዛሬ የወደቅነውን ያህል እንደውም ትንሽ ነው። ስለዚህ ገና አሁንም ብዙ እድል አለን። ወድቆ የተነሳ እንደውም ይበልጥ ተምሮ ይበልጥ በርትቶ ነው የሚነሳው ከሚለውን ሀሳብ ወስጃለሁ። እናመሰግናለን በጣም።
እኔም በጣም አመሰግናለሁ። እንግዲህ የዓለምም ሂደትም ይሄንን ነው የሚያሳየው። United States of America፣ የአውሮፓውያን ዩኒየን፣ ነገ ደግሞ United States of Africa ይመጣል። አፍሪካ የሚለውን ስም ደግሞ የአንዲት ትንሽ ስም ናት። በጀርመን ውስጥ የተሰየመ ስም ነው። የጥንት ስማችን ኢትዮጵያ የሚለውን ከበረታን እኛ ኢትዮጵያውያን ዛሬ ዘር፣ ጎሳ፣ ቀበሌ፣ መንደር ሳንመርጥ ከበረታን አፍሪካ ኢትዮጵያ ተብላ እንደውም ትጠራለች። እኛ ከበረታን ጽሕፈት ቤቱ እዚህ ነው፣ ሁሉ እዚህ ነው። አፍሪካን ራሱ የማንለውጥበት ምንም መንገድ የለም። ማንነቱ ይመጣል። ራኬብ ስለጋበዝሽኝ አመሰግናለሁ።
እኔም ከልብ
ተመልካቾችሽን ሁሉ አመሰግናለሁ።
እናመሰግናለን።
ቡና ባለመጠጣቴ ቅር እንዳላለሽ ተስፋ አደርጋለሁ።
በፍጹም ዋናው ቁጭ ብለን ማውጋታችን ነው።
እግዚአብሔር የተመሰገነ ይሁን። በጣም አመሰግንሻለሁ። ሁሉንም እግዚአብሔር ይህን ሰዓት ስለሰጠን ስሙ የተመሰገነ ይሁን።
አሜን።
አሜን። እግዚአብሔር ይስጥልን።
እናመሰግናለን። ዝግጅታችን ይቀጥላል። አብራችሁን ቆዩ።